ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁን በተጠናቀቀው የእንግሊዝ ፕሪሚየር ሊግ 25ኛው ሳምንት ጨዋታ ሊቨርፑል ወልቭስን ማሸነፍ ችሏል። በዚህ ጨዋታ ዙሪያ እንግዲህ ያየሁትን ነገር ይዤላችሁ መጥቻለሁ። እናንተስ በጨዋታው ዙሪያ ምን ተመለከታችሁ የሚለውን ነገር comment section ላይ በመጻፍ አሳውቁን። በጨዋታው የትኛው ተመቻችሁ፣ የትኛው ተጫዋችስ የተሻለ በሊቨርፑል በኩል ተንቀሳቅሷል የሚለውን comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share ማድረግ እንዳትረሱ። አሁን ቀጥታ ወደ ጨዋታው እንገባለን። በዚህ ጨዋታ ላይ እንግዲህ ሊቨርፑል ማሸነፉ እድለኛ የሚያስብለው ነበረ። ምክንያቱም እንግዲህ አብዛኛውን ጨዋታ እንግዲህ ወልቭሶች የተሻሉ ነበር። Possession ኑን ራሱ ብንመለከት first half ላይ ሊቨርፑል የተሻለ በልጦ ነበረ እንዳጠቃላይ። Second half ላይ ግን ወልቭሶች የተሻሉ ነው የነበሩት። ጎሎችን እንግዲህ ለሊቨርፑል ዲያዝ እና ሳላ ነበረው first half ላይ ያስቆጠሯቸው እና first half ላይ የተሻለ መንቀሳቀስ ችለው ነበረ ሊቨርፑሎች፣ አንጻራዊ የተሻለ ማለት ነው። እንደ በፊቱ አይደለም፣ ግን የተሻለ ዛሬ የተንቀሳቀሱት የ first half ላይ በነበሩት ሁኔታዎች ነው። በ counter attack ሲሄዱ ነበረ። ነገር ግን ወልቭሶች ሙሉ 90 ደቂቃ በሚባል መልኩ ማለት ነው፣ አብዛኛውን 90 ደቂቃ ማለት ነው የተሻሉ ሲሄዱ ነበር። ወደፊት በጣም ሲያጠቁ ነበርና ጎሏንም እንግዲህ ያስቆጠሩት በዛም የተገኘች ነች። ሊቨርፑል ጎሎችን ያስቆጠሩት እንግዲህ ዲያዝ ያስቆጠረው ነው። የመጀመሪያው 15ኛ ደቂቃ ላይ ያስቆጠራት ጎልን ስንመለከት እድለኛ የሚያስብለው ነው ኳሱን እሱ ጋር መድረሷ ራሱ። ነገር ግን ከዛ በፊት ግን በጥሩ counter attack ነበር ሊቨርፑሎች የሄዱት። የመጀመሪያውም የሁለተኛውም ጎል እንግዲህ counter attack የታየበት ነው። በእርግጥ የሁለተኛው ፔናልቲ ቢሆንም ማለት ነው። ፔናልቲው የተገኘው ግን ሊቨርፑል ከኋላ ተነስቶ ወደፊት በ counter attack የሄደበት ነው። ኳሱን ነጥቀው በሚሄዱበት ሰዓት እንግዲህ የተገኘ ነው። ያም ራሱ እድለኛ የሚያስብል ነው። ምናልባትም እንግዲህ ፔናልቲ ከመገኘቱ በፊት በረኛው ዲያዝ ላይ foul ከመስራቱ በፊት እንግዲህ ዲያዝ ገፋ አድርጎት ነበር። ምናልባት ያንን ራሱ foul ብለው ሊሰጡ የሚችሉበት chance ም ሊኖር ይችል ነበር እና በእንደዚህ አይነት አጋጣሚዎች ነው እንግዲህ ሊቨርፑል ጥሩ ተንቀሳቀሰ ልንል የምንችለው እንጂ አብዛኛው ነገር ማለት ነው ወልቭሶች በጣም የተሻሉ ነው የነበሩት። First half ላይ ወልቭሶች 5-3-2 ነበር ከኳስ ውጭ ሲጫወቱ የነበሩት። በተለይ ደግሞ ክንፍና ክንፍ ላይ የነበሩት ተከላካዮች ሴሜዶና አንወሪ በተለይ በጣም ወደፊት ሲሄዱ ነበር። ሲከላከሉ አምስተኛ ተከላካይ ሆነው ይቀመጣሉ። ነገር ግን ኳስ በሚይዙበት ሰዓት ግን ማለት ነው ፊት ለፊት ነበሩ ሲሆኑ የነበሩት። ከተከላካዮቹ ፊት ለፊት ከሊቨርፑል ተከላካዮች ከአሌክሳንደር አርኖልድና ከሮበርትሰን አጠገብ ነበር ብዙ ጊዜያቸውን ሲያሳልፉ የነበሩትና በጣም ወደፊት ለማጥቃት ተመችቷቸው ነበር። ኳስ በሚይዙበት ሰዓት 3-2-5 አይነት አጨዋወት ነበር ሲጫወቱ የነበሩት ወልቭሶች እና ያ ነገር እንግዲህ ለሊቨርፑል አስቸጋሪ ሊሆንባቸው ይችላል። በተጨማሪም ደግሞ መሀሉን በደንብ ለመቆጣጠር ችለው ነበር። ግራቨንበርችን ብዙ ኳሶችን እንዳያገኝ ሲያደርጉት ነበር አንዳንድ ሁኔታዎች ላይ እና ኳስ እንደ ልብ በሊቨርፑል በኩል ማለት ነው በመሀል ተጫዋቾች በኩል ሲያልፍ አልተመለከትነውም። እንዲሁም ሊቨርፑል የተሻለ ሲንቀሳቀስ የነበረው አርኖልድ ጋር ኳሱ በሚደርስበት ሰዓት አርኖልድ ለሳላህ የሚሰጧቸው ኳሶች ናቸው እንደውም የተሻለ እንድንቀሳቀስ ሲያደርጉን የነበሩትና በጣም ጥሩ አይደለም ዛሬ የነበር ነው። ፊት ለፊት ላይ ራሱ energy አጥቶ ነበረ። እነ ሶቦዝላይ energy አልነበራቸውም። ጆታ energy አልነበረውም። ዲያዝ ራሱ የድሮውን ዲያዝ አይደለም የተመለከትነው ዛሬ እና የሆነ ነገር ጎሎን ነበር። ማሸነፋችን ራሱ የሚያስደንቅ ነው። እንደውም ወልቭሶች ራሱ ማለት ነው ወደ second half ላይ ማለት ነው 87ኛው 86ኛው አጋጣሚ ደቂቃ አካባቢ ራሱ የተሻለ እድልን አግኝተው ነበር። ኳንዛ አዳነው እንጂ በጣም የተሻሉ ሁኔታዎችን መፍጠር ችሎ ነበር ከሊቨርፑል አንጻር ስንመለከተው ማለት ነው። ሊቨርፑል በ counter attack ነው። ሌላኛው ነጥብ የምናነሳው ደግሞ second half ላይ ማለት ነው ሊቨርፑል on target የሞከረው ሙከራ የለም። ጭራሽ ሙከራ ራሱ አልሞከረም። እንዲሁም ሊቨርፑል መሐመድ ሳላህ ካስቆጠራት ጎል በኋላ እንግዲህ ሙከራ ራሱ አልሞከረም እና ምን ያህል የወረደ team እንደነበር ዛሬ መመልከት እንችላለን። እንዲሁም ከኤቨርተን ጋር የተጫወተው team ራሱ የተሻለ ነበር። ዛሬ ራሱ ሊቨርፑል ጥሩ አይደለም የነበረው፣ ነገር ግን ዛሬ ቢያንስ አሸንፈን ወጥተናል። ሲቀጥል ደግሞ መጨረሻ ላይ እንደውም ትንሽ ያስደሰተኝ ምንድን ነው ኤንዶ ተቀይሮ ሲገባ ያመጣው energy ነው። ባለፈው አሁን ከኤቨርተን ጋር እሱ ገብቶ ቢሆን ኖሮ እንደዚህ አይነት energy እዛ ጨዋታ ላይ ያስፈልግ ነበረ። በየትኛውም ሰዓት ከየትኛውም ተጫዋች ጋር ሄዶ ለመጋጨት የማይፈራ አይነት ተጫዋች ነው እና እንደዚህ አይነት ተጫዋቾች ደግሞ በእንደዚህ አይነት ሰዓት የሚያስፈልጉ ሁኔታ አለ። ሊቨርፑል አንድ ፔናልቲ የተከለከለበት አለ። በእርግጥ ያ ፔናልቲ ራሱ ትክክለኛ ፔናልቲ አይደለም። ጆታ ተጠልፌያለሁ በሚል ነበር የወደቀው። ያንን ኳስ እንግዲህ የተሻለ ነገር ማድረግ ይችል ነበር። ሊቨርፑል 2-0 እየመራ ነበር። ያንን ኳስ እንግዲህ ወደ ጎልነት ቀይሮት ቢሆን ኖሮ ምናልባትም ሊቨርፑል 3-0 የሚመራበት ነበረ። ምናልባትም እንግዲህ የ confidence ጉዳይ ሊሆን ይችላል ያንን ኳስ ያልሞከረበት። ሌላ ጊዜ ቢሆን ኖሮ ቀጥታ ነበር የሚሞክረው። አሁን ላይ ግን foul ን ለመፈለግ አይነት ነበረ ሲሄድ የነበረውና ሊቨርፑሎች ዛሬ ጥሩ አይደለም የነበሩት። ማሸነፋችን ግን እድለኛ የሚያስብለን ነው። በጣም ጥሩ የሚባል ነው ማሸነፋችን። ስቴዲየሙ ራሱ ካያችሁት ቀዝቀዝ ብሎ ነበረ ዛሬ ያመሸው፣ ብዙም ሲዘመርም አልነበረም በደጋፊዎቹ በኩልና።
ቀዝቀዝ ብሎ ነው ያመሸው። ግን ይህ ማሸነፋችን ግን በጣም ወሳኝ የሚባል ድል ነው። ምክንያቱም እንግዲህ ከአርሰናል ጋር ያለንን ልዩነት ወደ 7 ያሰፋንበት ነው። ቀጣይ ለሚመጡትም ተከታታይ ጨዋታዎችም ደግሞ ማለት ነው ጥሩ energy የሚሆነን፣ ጥሩ መነሳሳት የሚሆነን ነውና ሊቨርፑሎች በአሁኑ ሰዓት እንግዲህ ተዳክመው ነው ያሉት። እንደዚህ አይነት እድሎችን እንግዲህ እንደዚህ በተዳከምን ሰዓት ማግኘታችን ለማሸነፍ ራሱ፣ ዋንጫውን ለመብላት ራሱ ትልቅ ብርታት ይሆነናል። ምክንያቱም እንግዲህ አንድ ዋንጫ የሚያነሳ team ማለት ነው ጥሩ ባልሆነበት ሰዓት ራሱ ማሸነፍ ዋነኛው ምልክቱ ነውና ዛሬ ጥሩ አይደለም የነበርነው። በሜዳችን እንደመሆኑ መጠን ወልቭሶች ያሉበትን ደረጃ ስንመለከተው 17ኛ ደረጃ ላይ ነው ያሉትና ከዛ አንጻር ስንመለከተው እንግዲህ ዛሬ እድለኛ ነን አሸንፈን መውጣታችን። እንዲሁም ታችኛው ላይ ካሉት ቡድኖች ጋር እየተጫወትን አይመስልም። ከላይ top 10 ውስጥ ካሉ team ኦች ጋር የምንጫወት ነበር የሚመስለው። ኳሱን በጣም ለቀንላቸው ነበር second half ላይ። እንደውም የተሻለ quality ቢኖራቸው ኖሮ ከዚህ የበለጠ ቅጣትም ሊቀጡን የሚችሉበት ሁኔታ ነበረ። ኤቨርተኖች ባለፈውን አይነት ኤቨርተኖች ያሳዩትን አይነት አሳይተው ቢሆን ኖሮ ዛሬ ወልቭሶች ነጥብ ይዘው የሚወጡበት chance ነበራቸው። አሸንፈው ራሱ ሊወጡ የሚችሉበት chance ነበራቸው። ዛሬ ሊቨርፑል እንዳጠቃላይ እኔ እንዳየሁት ከሆነ ጥሩ አይደለም የነበረው። Stat ኦችን ብንመለከት ራሱ ጥሩ እንቅስቃሴ ማየት አልቻለም። አሁን በአጠቃላይ shoot ኦችን ራሱ ስንመለከት ወልቭሶች 16 shoot መሾት ችሏል። አራቱ on target ነው። ሊቨርፑል ከ10ሩ ሶስቱ ናቸው on target የነበሩትና big chance ራሱ ስንመለከተው ሁለቱም አንዳንድ big chance ን ያላቸው። Possession ራሱ ብንመለከተው 50-50 possession ነው በእርግጥ የተባለው፣ ነገር ግን የነሱ ስኬታማ የሆነ possession የነበረው በጣም ወደፊት ሲሄዱ ነበረ። ለማጥቃት በጣም የሚያስፈሩ አይነት ነገር ነው የነበረው። የእኛ ብዙም ውጤታማ አይደለም የነበረውና ከዚህ የተሻለ እንግዲህ ማሻሻል አለብን ብዬ አስባለሁ። ለቀጣይ ጨዋታዎች በጣም በርትተን መምጣት አለብን። በእርግጠኝነት ለቪላ ጨዋታ አንድ ነገር የምነግራችሁ ምንድን ነው፣ ከርቲስ ጆንስ በቋሚነት ይጀምራል። ምክንያቱም መሀል ላይ ማለት ነው በጣም energy lose እያደረግን ያለ ነው። ሶቦዝላይ እንደ ድሮ አይደለም እየሆነ ያለው፣ በጣም ይሄ ፍጥነቱ ምናምን ቀንሷልና አንዳንድ ጊዜ ኳሶችን ራሱ ፊት ለፊት ላይ ካየን ማለት ነው ሶቦዝላይ ዲያጎ ጆታም ዲያዝ፣ እንደውም ዲያዝ የተሻለ ነው። ዲያጎ ጆታና ሶቦዝላይ ኳሱን በሚይዝበት ሰዓት ማለት ነው በፍጥነት መሄድ ሲገባን ኳሶቹ በጣም ይረጋጋሉ። በ break አድርገን መሄድ ሲገባን፣ በ counter attack መሄድ ሲገባን ልክ እነሱ እግር ከኳሱ ሲደርስ ማለት ነው ቀዝቀዝ ይላልና እንደዚህ አይነት ነገሮች ደግሞ ማለት ነው ከዚህ በኋላ ራሱ መስተካከል አለባቸው። ከዚህ በፊትም እያልን ነበር። በተለይ ደግሞ ሶቦዝላይ ማለት ነው እግሩ ኳስ ሲደርስ ማለት ነው በጣም ይቀዘቅዛል። መስጠት በሚችልበት ሰዓት ቶሎ አይሰጥም። መምታት ባለበት ሰዓት ራሱ ብዙ እየመታ አይደለም እና ያንን ነገር እንግዲህ ማስተካከል መቻል አለበት። ምክንያቱም ሊቨርፑል ከዚህ የተሻለ ነጥብ ማምጣት አለብን። እያንዳንዱ ጨዋታ ማሸነፍ መቻል አለብን እና እነዚህ አይነት ጨዋታዎችን ማሸነፍ የምንፈልግ ከሆነ ደግሞ እንደዚህ አይነት ውጤቶችን ማምጣት አለብን። የተሻለ ውሳኔዎችን መወሰን መቻል አለብን። የኤንዶ ተጋድሎ በጣም የሚያስደስት ነው። ማካሊስተር ዛሬም ጥሩ የሚባል እንቅስቃሴን ማድረግ ችሏል። የተሻለ እንደውም መሀል ላይ ሲሯሯጥ የነበረው፣ ኳስን ለመቀማት ሲሞክር የነበረው፣ የሆነ ነገር ለመፍጠር ሲሞክር የነበረው እሱ ነው። ሞሐመድ ሳላህ ጎል ማስቆጠር ችሏል ዛሬም ራሱ። ነገር ግን ማለት ነው ከኳስ ውጭ ያለው ነገር ግን ብዙ ጊዜ ተከላካዮችን አያግዝም። ይሄ ነገር ደግሞ የተለመደ ነገር ነው። ለሱ ብዙም ተከላካዮችን እንዲያግዝ ያን ያህል የሚገደድ አይደለም። ነገር ግን እሱ እንደዛ የሚሆን ከሆነ ሌሎቹ ግን ማለት ነው የግድ ማገዝ አለባቸው። ተቀይሮ የገቡት ራሱ ያን ያህል ሲያግዙ አልተመለከትንም። በተለይ ደግሞ ኑኔዝ ማለት ነው፣ ኑኔዝ ኤንዶ ነው እንደውም ተቀይሮ ከገቡት ውስጥ የተሻለ ሲንቀሳቀስ የነበረው። ኑኔዝ አንዳንድ ጊዜ ኳሱን ዝም ብሎ ቆሞ ሲያየው ነበርና እንደውም አሰልጣኙ ራሱ ተመለስና አግዛቸው አይነት ነገር ሲለው ነበርና እንደዚህ አይነት ነገሮች መስተካከል አለባቸው ብዬ አስባለሁ። እንግዲህ በጨዋታው ዙሪያ የተመለከቱት ይህንን ነው። ተጨማሪ ነጥቦችን አሰልጣኙ ምን አለ፣ ተጫዋቾችስ ምን አሉ የሚለው ነገር ደግሞ በነገው ዕለት ይዤላችሁ በመጣ ይሆናል። አሁን እዚህ ላይ አበቃው። Subscribe፣ like፣ share ማድረግ እንዳትረሱ። ቻው።